እቤት ውስጥ ሆኖ ለብሶ መንፈሱ በጣም የተጎዳ ሰው ነው። ባለቤቴ ማለት በጣም የተጎዳ እጅግ ያዘነ ሰው ነው። በጣም ተጎሳቁሏል። በጣም ተጎድቷል። ክፋት ኑሮት አይደለም። ቶሎ ይሄ ግልፍ ብሎ በአፉ የሚያስቀይመክ ሰው የለም። ሳደብ ነው። ጥሩ መልስ አይመልስልኝም፣ ለእኔ ጥሩ ንግግር አይናገርም። እየገረመኝ ዞር ስል እንዴት ሰዎች እህትና ወንድሙ ነው ሀሳብ ተለዋውጠው ይቀጥላሉ ተለያይተው፣ በጣም ይገርመኛል እልና ዝም እላለሁ። ምን አገባሽ እንደውም ደም ለደም ሳንቀባባ መሄድ አለብሽ የሚለው ቃል ብቻ ከአንደበቱ ሲወጣ በእህትና በወንድምነት እንኳን መነጋገር አለብን ብዬ ራሴን አሳምኜ ለልጄ ነፃነት ስል ራሱ በቃ ምንም ቢሰድበኝ ምንም ቢናገረኝ ዝም እያልኩ በጣም ደስተኛ ነው የሆንኩትኝ ትዳር ሲይዝ። ምክንያቱም የእሱን የህይወት መመለስ በጣም እፈልጋለሁ። የሚገርም እኔ ተጎድቼ አሁንም እሱ መልካም ደረጃ ላይ ቢደርስ በጣም ደስታውን አልችለውም። ምክንያቱም ስለተጣላው ክፉ ነገር ይድረስበት ብዬ አላስብም። እኔ still ሁልጊዜ ክፉ ነኝ ለሱ። ከዛ ትዳር ያዘ ሲባል ልጄ እህቴም ይጨነቃሉ ስለ እኔ ማለት ነው። ወይ አላወኩም በር ላይ መቆሟል። እኔ ሴቷን ልጅ እኮ አልፈልግም፣ እኔ ወንዱ ልጄን ለምን ወሰድክብኝ ብዬ አለቀስኩ። ለካ እኔን አትፈልጉኝም ማለት ነው አለች። በቃ በጣም ሰውነቴ ተንቀጠቀጠ። እሷን ዳግም ማጣት ነው የመሰለኝ። በምታየው ነገር አኳያ ቤት ውስጥ ጥሩ ነገር አልነበረም። ሲጋጩ ሲጋጩ ስታይ አልችልም አንቺ እስከምትመጪ ድረስ ብላኝ ነው እሷ ወጥታ ሄደችው።
ያንቺና የባለቤትሽ ግጭት እንደነበር ነግረሽኛል። በአንቺና በባለቤትሽ መካከል የእሱ ግጭት መንስኤ ምንድን ነበረ?
መልካም ነው፣ ክፋት የለውም። ግን ዛሬ ከኔ ጋር ሰላም ይሆናል፣ ነገ ሀሳቡ ይቀየራል። ዛሬ ከኔ ጋር ሰላም ይሆናል፣ ነገ ሀሳቡ ይቀየራል። ምንም አይነት ክፋት የለውም። ግን ራሱን የሚበድል አባት ነው። ራሱ ለራሱ ያልሆነ ሰው ነው እስካሁን ድረስ፣ አሁን እስከማየው እስከምሰማው ድረስ ማለት ነው። በዚህ በጣም አደዳለው። አንተ እንደዚህ ትሆናለህ፣ ለምንድን ነው እኔ የማደርገው ለሱ የማስብለት መልካም አመለካከት ሁሉ መጥፎ ነገር መስሎ የሚታየው? አንድ ቀን እንደ ሰው ተረድቶኝ አያውቅም። የሆነ ላስረዳው ለሱ ይሆናል ብዬ የማስባትን ነገር ሁሉ ሁልጊዜ ውድቅ ነው የሚያደርገው፣ ሁልጊዜ ውድቅ ነው የሚያደርገው። እኔ ግን በሱ መጎሳቆል አሁንም ተለያይተን ራሱ እያለ በጣም አዝናለሁ። ምክንያቱም እኔ አሁን ተቀይሬያለሁ። እኔ የድሮ ማንነቴ አይደለም። ለምን እንዴ እግዚአብሔር ሆይ እሱ ከማንም ከዓለም ላይ ካሉት ሰዎች ሁሉ በልጦ አይደለም፣ እባክህን የእሱን ልብ ቀይርለት እያልኩኝ በጣም ነው ስለሱ ራሱ በጣም የምጸልየው፣ በጣም አዝናለሁ። ምክንያቱም አሁን ስታየው ራሱ እንደ እናትም እንደ አባትም ሆኖ ለልጆቹ በጣም ተጎድቷል። ከሱ የማልጠብቃቸውን ነገሮች ሁሉ ለኔ እንደውም እኔ ከማደርገው ነገር ከማስብለት ነገር ለኔ መልካም ነገር ነበር ማሰብ የነበረበት። የመጨረሻ በቃ ልንለያይ ራሱ የቻልንበት ምክንያት በጣም የሚገርመው የእህቱ ልጅ አለ ቤት ውስጥ ማለት ነው። በጣም ትንሽ ልጅ ነው። ሲጫወትም ትምህርት ቤት ሲሄድም ያለቅሳል። በጣም ሕፃን ልጅ ነው። ታያዘ ያለቅስ የዛን አሉ ወደ ቤት ልጄ ወደ ክፍል ሲኛ ክፍል ሲሄድ ትንሹ ልጅ ሀያቱ ቤት ነበረ እና ብዙ ነገር ሞክሬያለሁ። ምን ብየዋለሁ? ሰራተኛ ይቀመጥ፣ እኔ ስመጣ ወደዚህ እባክህን ቢያንስ ልጆቹን ኃላፊነት ወስዳ አንተም ልብህ ያርፋል፣ ስራ ቦታ ስትሆን ትቀመጥ፣ እኔ እከፍላለሁ ብዬ ሁሉ ነግሬዋለሁ። ከዛ በፊት ነበር ሰራተኛ ጥላ ነው የሄደችው። በምታየው ነገር አኳያ ቤት ውስጥ ጥሩ ነገር አልነበረም። ሲጋጩ ሲጋጩ ስታይ አልችልም አንቺ እስከምትመጪ ድረስ ብላኝ ነው እሷ ወጥታ ሄደችው። እና ይሄን ነገር ደግሞ ለምን
ከማን ጋር ነው የሚጋጨው ባለቤትሽ?
ከቤተሰብ ጋር ማለት ነው።
ስለዚህ ምናልባት ያ ግጭት ተጽዕኖ ይኖረዋል ማለት ነው ልጅሽ ላይ።
እና ከባድ ነው ከምነግርህ በላይ እጅግ ከባድ ነው። በቃ ለኔ መልካም ብዬ የማስበው ለእኛ የሚያስብልን ታላቅ ወንድሙ ነው። በጣም እንደ አባትም እንደ ወንድምም ሆኖ የሚያስበው መልካም አመለካከት ለእኔም ለልጆቼም ያለው ወንድሙ ነው፣ ታላቅ ወንድሙ ነው። ጥሩ ነው። እኔ በህይወት እያለሁ እናንተ አትጎዱም እያለ አብሮን የሚቆም ታላቅ ወንድሙ ነው። እና ያ ልጅ እኔ የምን ልጅ ነው ድምፅ ሰማለሁ እላታለሁ ለልጄ እዚህ ስልክ ስደውል፣ አይ የአክስቴ ልጅ ነው ትለኛለች። እሺ እላለሁ። ጥናት ሰዓት ላይ ነው አጥኚ፣ አሁን የትምህርት ቤት ሰዓት ነው ተነሽ እያልኩ ሁልጊዜ በቃ እደውላለሁ ባገኘኋት አጋጣሚ። አሁን ሰራተኛ ስለሌለ ከዚህ ሲጄ ነው ወቅቱ ፈተና ነበረ። እሷ የምትፈተንበት ሰዓት ነበር። በጣም ምርር ብዬ አለቀስኩኝና ልጄ የምትሰማኝ አልመሰለኝም። በር ላይ ስህተት ሰርቻለሁ የሚለው ያንን ነገር ነው። ምን እግዚአብሔር ሆይ አላወኩም በር ላይ መቆሟል። እኔ ሴቷን ልጅ እኮ አልፈልግም፣ እኔ ወንዱ ልጄን ለምን ወሰድክብኝ ብዬ አለቀስኩ። ከዛ አሁንም ደግማ ያንን የተናገረችውን ቃል እኔ እኮ ምን ላድርግ የሚቀየር ቢሆን ኖሮ ሞት እቀየር ነበር በወንድሜ ፋንታ እኔ ሄጄ ለካ እኔን አትፈልጉኝም ማለት ነው አለች። በቃ በጣም ሰውነቴ ተንቀጠቀጠ። እሷን ዳግም ማጣት ነው የመሰለኝ። ጓደኞቼም ነበሩ እንደዚህ ማለት አልነበረብሽም ስህተት ነው የሰራሽው ብሎ እሷን ለምነዋት። ወቅቱ የፈተና ወቅት ነበረ። ተፈትና እኔ ያው የልጁን ልብስ አንስቼ ከፊት ለፊቴ ዞር ማድረግ ስለፈለግኩኝ ውጪ የሚጫወትባቸውን ሁሉ እቃ ምናምን እየሰበሰብኩ ነበረ። እና ያ ትንሽ ልጅ አጋጣሚ ወደ ቤት ይገባል እያለቀሰ ሲገባ ታጥና እች ልጅ ተጽዕኖ አትፍጠረባት፣ ቢያንስ ጫና እንዳትፈጥርባት፣ ጭንቀት አለ ገልጻ ስላልተና በእኛ ማረፍ አለባት። እቺ ልጅ በጣም የተጎዳች ልጅ ናት። እኔ ትምህርቱን ራሱ በወቅቱ እንድትማር አልፈልግም። በኋላ ላይ ምን አገባሽ እንደውም ደም ለደም ሳንቀባባ መሄድ አለብሽ የሚለው ቃል ብቻ ከአንደበቱ ሲወጣ አሁን አልኩት በቃ ልጄም ቀርቷል አይደለ እንዴ? ስለዚህ ምንም የሚያገናኘን ነገር የለም። በቃ የወሰንኩት ውሳኔ ለእኔ መልካም ነው። ምክንያቱም ሁልጊዜ እንደዚህ አይነት ንግግር በተደጋጋሚ ሲናገር ያለኝ አማራጭ ደግሞ መሄድ ነው ብዬ ነይ እንሂድ ስላት አለቀሰች። እኔ መሄድ አልችልም አባቴን ጥዬ ስትል ጊዜ በቃ ትቀመጥ አልኩ። በጣም ከባድ ነው ለእሷ ደግሞ ከባድ ነው። መኝታ ውስጥ ሆና እኔ እዛ እያለሁ ታለቅሳለች። ጠዋት ጠዋት ትምህርት ቤት ሲሄዱ እያስታወሰች ትምህርት ቤት በኋላ ላይ እንደውም ስሰማ እዚህ መጥቼ ከእሷ አልሰማሁም የሚጥል በሽታ እንደያዛት ድንጋጤ ሁሉ በጣም እጅግ አዘንኩኝና በቃ ቤተክርስቲያን እዛ ስለምታገለግል ይህንን ጉዳይ ግልጽ አድርጌ ነገርኳቸው። እዛ በቤተክርስቲያን ውስጥ እየተጸለየላት አሁን ሰላም ናት፣ በጣም ደህና ናት። ከእሷ ራሱ የምጠብቀው የማልጠብቃቸው መልስ ነግሬ እግዚአብሔርን አመሰግናለሁ። ለካ ትላንት የተናገርኳትን ረስታው ነው። እግዚአብሔር አመሰግናለሁ ጌታ ሆይ እሷ ዛሬ እኔን እንዳስተማሪ ታስተምረኛለች፣ ታጽናናኛለች። እደነግጥና ዝም እላለሁ። ጓደኞቹን ሳይ እረበሻለሁ። በጣም ፎቷቸውን ሳይ በጣም ይሰማኛል። ልጄ ቢያድግልኝ ኖሮ እግዚአብሔር እንደ እባብ እንኳን አድርገኝ ልጄን በሕይወት ብትመልስልኝ የኔ መኖር ምንም ትርጉም የለውም ብዬ የምናገርበት ነገር ሁሉ አለ። የስንፍና ንግግር ሊሆን አይችልም። የማየውን ነገር ነው። አምልጦኛል ልጄ እጄ ማድረግ ምን ሰዎች እንደሚማሩ እርግጠኛ ብዬ አስባለሁ። ከባድ ነው የቤተሰብ ጭቅጭቅ እጅግ ከባድ ነው። ሁልጊዜ እለት እለት ውሎዬን እጽፍ ነበረ። አሁን ነው እንደተውኩት። አይምሮ በጣም ሲረበሽብኝ ወዴት እየሄድኩ ብዬ ወደ አይምሮ መመለስ አለብኝና ምልስ ስላለው ራሴን አጽናንቼ እንጂ ከባድ ነው የምታልፍበት ህይወት እጅግ ከባድ ነው የምነግርህ በላይ ነው።
እስቲ አሁን እንግዲህ በምን አይነት ሁኔታ ላይ ነው ያለሽው? ምናልባት ስደት ላይ ነሽ፣ በስደት ውስጥ ነው ያለሽው እና ያለሽበት ቦታ ምን አይነት ነው? አሰሪዎችሽስ?
እኔ ያለሁበት ሁኔታ ጥሩ አይደለም፣ አይመችም። ባይመችም ደግሞ ወደፊት እንጂ ወደኋላ አልልም። አሁን ምክንያቱም እንደ በፊቱ ወደ ባሻና ወደ ቡቡ አይደለሁም። በጣም ሆዴ ይብሰኛል። እኔ አሰሪዎቼ ጋር እየሰራሁኝ እያለ አላቅም፣ እዚህ ወጥቼ የምሰራውን life አላቀውም ነበረ። እዛ እያለው ለእኔ ትልቅ ቀላል ሸክም ነበረ። ምንም የሚከብደኝ ነገር የለም። ግን አሁን ወጥቼ ስሰራ ይከብደኛል። የሚከብደኝ ከባድ ነገር አለ። ራስህን እንደ ልብክ ማድረግ አትችልም። እንደ ልብክ ስልክ በ confidence አይኖርህም። ከሰዎች ጋር ማህበራዊ ኑሮ ብኖርም ኢትዮጵያ ነው እንጂ የኖርኩት እዚህ ሀገር ራሱ ኢትዮጵያ የምታውቃቸው ኢትዮጵያ የሀገር ሰዎች ሆነው እዚህ ሀገር የሚኖሩት ትክክለኛ ማንነታቸውን ይዘው አይደለም የሚኖሩት። በጣም ከባድ ከባድ ነው። እንደውም የገረመኝ እኔ ወጥቼ ስመጣ ይሄንን ስራ በውጭ ሁኜ መስራት ስጀምር አዝናለሁ። እንዴ ምን የኛ ሀገር ሰው ነው እንዴ ብዬ እስከምል ድረስ ለራሴ ጥያቄ ይፈጥርብኛል። የማየው ነገር ሰው ለምን ራሱን ሆኖ አይኖርም የሚለውን ነገር እና በፍጹም እንደማልለወጥ ራሴን ሁኜ መቀጠል እንዳለብኝ ራሴን አሳምኜ ነው የምኖረው። በዚህ አጋጣሚ አሁን እኔ ወደ 10 ዓመት ሊሞላኝ ነው፣ ሞልቶኛል ብዬ ነው የማስበው። ምክንያቱም ሄጄ ከመጣሁ በኋላ ራሱ እንትኔ ጨርሷል ጊዜውን፣ በፓስፖርቴ ነው የማውቀው። እስካሁን ድረስ በህይወቴ ውስጥ ጓደኛ የምላቸው ልጆች የሉም፣ ወንዶችም ሴቶችም። ለምን ብትል እኔ ከነሱ ጋር አልስማማም፣ እነሱ ከኔ ጋር አይስማሙም። በጣም ይገርመኛል። ግን ራሴን ሆኜ ነው የምኖረው። ራስን ሆነ ስትኖር በህይወትህ ጓደኛ ላይኖርክ ይችላል። አስመስዬ ግን ከኖርኩ ብዙ ናቸው አጃቢዎቼ፣ ብዙ ናቸው። ግን በግራና በቀኝ እግዚአብሔር ብቻ ነው ከኔ ጋር ያለው። በጣም እፈራ ነበር በፊት፣ እንዴ እንዴት እሆናለሁ እግዚአብሔር ሆይ ምድረ በዳ ላይ ነው ያለሁት ስል ከማንም በላይ ነው የሚያኖረኝ። በፊት የማይፈልጉኝ ይፈልጉኛል። በጥንቃቄ ነው የሚሄደው፣ በጥንቃቄ ነው የማልፈው። በቃ ሳይ አዝናለሁ። አወዳደቃችን መልካም ላይሆን ይችላል። ለምን ስንወጣ ማን ምን ሆነን እንደወጣ እናውቀዋለን። ስንመለስ ደግሞ ምንድን ነው የምንሆነው? ለምንድን ነው ሰው ወደ ማስተዋል የማይሄደው? ላለው ፈጽሞ ከሰዎች ጋር አልግባባም። የማልግባባበት ምክንያት በቃ በዚህ ነገር ብቻ ነው። አዝናለሁ። እኔ ሳይ ሰዎች ሳይ አዝናለሁ። ግን እነሱ እኔን ሲያዩ በእይታ በአይናቸው ባልሞላ ይገርማቸዋል። ሰው ላይህን ነው የሚያየው፣ እግዚአብሔር ግን ልብህን ነው። እግዚአብሔርም አመሰግናለሁ። ከምንም በላይ ደግሞ ከምንም በላይ የምድረ በዳ ህይወት እግዚአብሔር በህይወቴ ላይ ብዙ ነገር አስተምሮኝ ስላለፈ ዛሬ ላይ እንድጠነክር ረድቶኛል። እነዛን እያየሁ ነው ወደፊት እንድሄድ እግዚአብሔር የረዳኝ። ከባድ ነው የዚህን ሀገር ነገር እጅግ ከባድ ነው። ምናልባት ሰዎች በተለያየ አጋጣሚ interview ሊያደርጉ ይችላሉ። ግን ማንነትህን ደብቀህ ደግሞ ነገ የምትታየውና የምትሆነው ነገር ስለሆነ ባይሆን ደስ ይለኛል። ሰዎች እንደሚናገሩት እና በተግባር እንደምታያቸው አይደሉም። እጅግ ከባድ ነው። ስደት ይከብዳል። በጣም ከባድ ነው። ከምነግርህ በላይ ነው። እኔ በፊት ስደትንም አይቼዋለሁ። ቢያንስ ሰዎች ጋር እያለሁኝና እዚህ አሁን በውጭ ስሰራ ያለው ህይወት አንድ አይደለም። ይከብዳል። ስራ መፍታት አለ። ስራ ብትፈታም በጥቂት ጊዜ ነው። ግን እሱ ሳይሆን ከሰዎች ጋር በተለይ ከኛ ማህበረሰብ ጋር የምትኖረው ኑሮ በተለይ ደግሞ በአሁኑ ሰዓት አስከፊ ነው፣ እጅግ አስከፊ ነው። የኛ ማህበረሰብ ራሱ ከነሱ የባሰ ነው ብዬ ነው የምለው። ያሳዝናል፣ በጣም እጅግ ያሳዝናል። አንተ አዛኝ ሆነህ ትሁት ሆነህ ስትቀርብ አንተ ላይ ተረማምደው በቃ አንተ ምንም እንደማታውቅ አንተን እንደሞኝ ቆጥረው ተረማምደው ሊያልፉ ነው የሚፈልጉት። ህይወት ደግሞ የሽቅድድሞሽ ህይወት አይደለም። መልካም ነገርና ሰዎች መልካም ስብዕና ሲኖር የህሊና እርካታ ናት፣ እሷ ናት ዋናው ያንተ ደስታ። ያሳዝነኛል። ይሄንን ደግሞ የታደለ ሰው ነው የምታገኘው። አንዳንድ ጊዜ እንደዚህ ላለው ሰዎች ለምንድን ነው አይምሯቸው የሚወሰደው ላለው ጥያቄ ይፈጥርብኛል። ቁጭ ብዬ እጽፋለሁ እያንዳንዷን ውሎዬን ምን እንዳጋጠመኝ በቀን። አሁን ነው የተውኩት። ምክንያቱም አሁን busy ስሆን ጊዜ በቃ አይምሮዬን ወደ ራሴ መመለስ አለብኝ። ምንድን ነው እየሆንኩ ያለው? ጫና ሲበዛብኝ እተዋለሁ፣ በነገሮች ሁሉ busy ሲሆን ማለት እንጂ ከባድ ነው ከምነግርህ በላይ ነው። በጣም ዘግናኝ ነው ስደት ማለት። የብርቱካን እናት interview ተደርጋ አሜሪካን ሀገር ያንን interview እያስታወስኩኝ ነው። በብዛት ደግሞ እንኳን እኔ እሷ ትልቅ ሰው ራሱ ሄዳ ተፈትና የለ እንዴ ለካ ሁሉም ጋር ነው እንዴ እልና ተጽናንቼ ዝም እላለሁኝ። ይከብዳል። እግዚአብሔር ወደ ራሳችን ይመልሰን ብቻ ማለት ነው። ሰዓቱም ያስጠላል፣ እጅግ ያስጠላል። በተለይ በአሁኑ ሰዓት ደግሞ አስጸያፊ ከምነግርህ በላይ ነው። እንደዚህ ሁናችሁ እንዴ የምትኖሩት ነው የምትለው።
እንደው ከዚህ ጋር በተያያዘ አሁን ከልጅሽ ጋር እና ከባለቤትሽ ጋር ተፋታችኋል?
አዎ አዎ።
ከልጅሽ ጋር ያለሽ ግንኙነት እንዴት ነው? ከሴቷ ልጅሽ ጋር?
ከልጄ ጋር እንገናኛለን፣ ግን ስንገናኝ ያው እሱ በማያውቅበት መንገድ ነው። በጣም ነው የምታሳዝነኝ። ክፋት ኑሮት አይደለም። ቶሎ ይሄ ግልፍ ብሎ በአፉ የሚያስቀይመክ ሰው የለም።
ያ ነገር ስላለ የልጄን ልጄ ልቧ እንዳይሰበር በሚል የልጄን safety በመጠበቅ ነው። እስከ መቼ ድረስ ነው እንደዚህ አይነት ነገር የሚቀጥለው እያልኩ ሁልጊዜ አዝናለሁ። እና እንደውም እንዲህ እላለሁ፣ ምን ነው ዮናታን ጋር በሄደ ሁሉ ብዬ የምመኝበት ጊዜ አለ፣ ስለሱ ህይወት ማለት ነው። በጣም እንደተጎሳቆለ ይገባኛል፣ አውቃለሁ። መንፈሱ እንዳልተረጋጋ ይገባኛል። እግዚአብሔር መረጋጋትን ሲሰጥህ ነው ለነገሮች ሁሉ ማስተዋል የሚኖርህ። እና ሁልጊዜ በጣም አስባለሁ። ምንድን ነው ያሰብ በቀደም ለታ የእናንተን interview እየሰማሁኝ በጣም ነው ውስጤ የተሰማኝ። ምን ነው አጠገባቸው በሆንኩ ነው ያልኩት። በእውነት እግዚአብሔር ምስክሬ ነው። ለምን እግዚአብሔር ይባርካችሁ። በዚህ አጋጣሚ እናንተን ሳላመሰግን አላልፍም። እግዚአብሔር ብድራታችሁን ይክፈል። ትልቅ ስራ ነው እየተሰራ ያለው። በጣም ሰዎች ብር ከሚሰጡኝ እኔ አይዞሽ በርቺ ካሉኝ ትልቅ ጉልበት ነው የሚሆነኝ። ብር አይደለም የሰውን ልጅ የሚቀይረው። ለእናንተ ምናልባት የምትሰሩት ስራ ምንም ላይመስላችሁ ሊችል ይሆናል፣ አላቅም። እኔ ግን የተደሰትኩትን ያህል በእነሱ ህይወት መውጣቱ ራሱ መወያየቱ ቀላል ነገር አይደለም። ምክንያቱም እሱ ላይም ወይ እሷ ላይም ችግር ሊኖር ይችላል። እንዴ አልኩኝና ገርሞኝ እንደዚህም አይነት ነገር አለ እንዴ እያልኩ በጣም በመገረም ነበረ። እና አሁን ተጎድቶ እሱ እየተጎሳቆለ ያለው ራሱ ነው። እንደው እግዚአብሔር ሆይ ልጄን በነፃነት ከኔ ጋር እንድትገናኝ ምን አለ ዮናታን ጋር ዮናታን አክሊሉ ጋር በሄደ የሚሄድበትን መንገድ እሱም ይሄን ቴሌቪዥን ላይ ይችላል። በዚህም አጋጣሚ ላስተላልፍ የምፈልገው ለብዙዎች ደርሷል። በግፊት ነው እንደውም እየሄደ ብዙ የወደቁትን የሚያነሳው። መውደቅ ማለት ጎዳና ላይ የወደቀ ብቻ አይደለም። ጎዳና ላይ የወደቀውም ጥሩ ሕሊና አለው፣ መንገድ ጠፍቶት ነው እንጂ እቤት ውስጥ ሆኖ ለብሶ መንፈሱ በጣም የተጎዳ ሰው ነው። ባለቤቴ ማለት በጣም የተጎዳ እጅግ ያዘነ ሰው ነው። በጣም ተጎሳቁሏል፣ በጣም ተጎድቷል። አዝናለው። ብዙ በእህትና በወንድምነት እንኳን መነጋገር አለብን ብዬ ራሴን አሳምኜ ለልጄ ነፃነት ስል ራሱ በቃ ምንም ቢሰድበኝ ምንም ቢናገረኝ ዝም እያልኩ ምንም እንዳልተፈጠረ ነገር በቃ ራሴን እንዳልበሳጭ እያደረግኩኝ ነፃ እንገናኝ እስኪ እንደዚህ በስልክ እንኳን ተገናኝተን ለዚች ልጅ ስል ብዬ ሁሉ ሳደርግ በቃ መሳደብ ነው። ጥሩ መልስ አይመልስልኝም፣ ለእኔ ጥሩ ንግግር አይናገርም። እየገረመኝ ዞር ስል እንዴት ሰዎች እህትና ወንድሙ ነው ሀሳብ ተለዋውጠው ይቀጥላሉ ተለያይተው፣ በጣም ይገርመኛል እልና ዝም እላለሁ። በኋላ ለምን ሰዎች እግዚአብሔር ካልረዳቸው በስተቀር ከባድ ነው። ትዳር ይዞ ነበረ። በጣም ደስተኛ ነው የሆንኩትኝ ትዳር ሲይዝ፣ ምክንያቱም የእሱን የህይወት መመለስ በጣም እፈልጋለሁ። የሚገርም እኔ ተጎድቼ አሁንም እሱ መልካም ደረጃ ላይ ቢደርስ በጣም ደስታውን አልችለውም። ምክንያቱም ስለተጣላው ክፉ ነገር ይድረስበት ብዬ አላስብም። እኔ ሰዎች ሲጣሉኝም እኔ ወድቄ ሰዎች መልካም ነገር ላይ ቢደርሱ ደስ ይለኛል። ለምን ያ ነገር ተቃራኒ ሆኜ መገኘት የለብኝም። ለነሱ መልካም ነገር ነው የምመኘው። የሚገርም ነገር እዚህ ጋራ መግለጽ የማልፈልገውን ነገር መግለጽ አልፈልግም። ብገልጽ መልካም ነው፣ ግን እኔ still ሁልጊዜ ክፉ ነኝ ለሱ። ከዛ ትዳር ያዘ ሲባል እህቴ ልጄ እህቴም ይጨነቃሉ ስለ እኔ ማለት ነው። ለምን አልኳቸው፣ ምንድን ነው ችግሩ? ከዛ እህቴ ስትነግረኝ ጊዜ ምንም የሚያስጨንቅ ነገር የለም፣ ደግሞ ደስ ይለኛል፣ በጣም ደስተኛ ነኝ እኔ እግዚአብሔር አይምሮን ሰብሰብ ያደርግለት ይሆናል ብዬ ነው የማስበው። በኋላ ልጅ ወለደ፣ ተለያይተዋል የሚባል ወሬ ሰማሁኝ እና ለምን አዘንኩ። ለምን እንደዚህ የሚሆነው? እግዚአብሔር ሆይ የእሱን ህይወትስ መቼ ነው የምታስተካክልለት? መቼ ነው የሚረጋጋው እላለሁ። አሁን ተደብቄ የማናግረው ያው መብት አለኝ የማናገር አውቀዋለሁ። ግን እሷ ላይ ሁልጊዜ እኔ ልክ እሱ ያለበትን ያለውን ኃላፊነት እንዳይዘናጋ የሚለው ነገር ውስጤ ስላለ ብቻ ነው እኔ ልጄን በጎን ማናገራት እንጂ ያው የርቀት ንግግር እርካታ ኖሮት አይደለም። አጠገብ ስትሆን ነው፣ ስትከታተላት ነው። ግን እግዚአብሔር ይመስገን እሷም ደህና ናት። እንደ ልጆች እንደዚህ ፈጣንም አይደለችም። ቀዝቀዝ ያለች ናት፣ ረጋ ያለች ናት፣ አስተዋይ ናት። በዚህ እግዚአብሔርን አመሰግናለሁ። ብዙ ነገር ነው በህይወቷ ላይ ያለፈው። እግዚአብሔርን በዚህ መሀል ሳላመሰግን አላልፍም። በእኔ የሆነ ነገር ምንም የለም። እግዚአብሔር ኃይል ነው በህይወት መቆሜ ራሱ። ስንቴ ከ3 ጊዜ በላይ ነው ከሞትም የተረፍኩት። እግዚአብሔርን አመሰግናለሁ በጣም።
በጣም እናመሰግናለን ባለታሪካችን። እንደው የህይወት ታሪኬ የሄድኩባቸው መንገዶች ለሰዎች ያስተምራሉ።
ከዚህ ጋር በተያያዘ እንደው ማካፈል እፈልጋለሁ በሚል በፈቃደኝነት ይህንን ታሪክሽን ስላካፈልሽን እና ሰዎች እንዲማሩበት ታሪክሽን ይዘሽ ወደኛ ስለመጣሽ እናመሰግናለን። ምናልባት እንግዲህ አንድ ነገር ብናጣ አንድ ነገር ደግሞ እናገኛለን በህይወታችን ውስጥ እና ምንም እንኳን ሁለተኛ ልጅሽን ብታጭም የመጀመሪያ ልጅሽ ደግሞ አብራሽ ነች። ስለዚህ ላጣሽው ነገር ሳይሆን አብሮሽ ላለ ላገኘሽው ነገር መስዋዕትነት መክፈል ያስፈልጋል እና እንግዲህ ቅድም ከራስ ማጥፋት ጋር ራስን አላስፈላጊ ጭንቀት ውስጥ ከመክተት ጋር ብዙ ነገር አውርተሽኛል። ወደዛ አይነት ስሜት የሚከቱሽን ነገሮች በተቻለ መጠን ማቆም ይኖርብሻል ማለት ነው። ያለፈው አልፏል፣ የሄደው ሄዷል። አንዳንድ ጊዜ ፈጣሪ የወደደውን ነው የሚያደርገው። ስለዚህ ልጅሽን ምንም እንኳን ራሱን አጥፍቶ ቢሆንም ከዚህ ዓለም በሞት የተለየው ግን ፈጣሪ ጠርቶት ሊሆን ይችላል። ስለዚህ ወደ ፈጣሪ ስራ ሳንገባ በዚች ከንቱ ዓለም ላይ ይቺን አክል እንዲኖር ነውና የተፈቀደለት ያንን ይዘን አሁን ግን አብሮን ላለው ነገር ዋጋ መስጠት ደግሞ ያስፈልጋል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንዳይሆንብን። ስለዚህ እጅሽ ላይ ላለው ነገር ዋጋ መስጠትና ለዛች ልጅ ያንቺ በህይወት መኖር ትልቅ ዋጋ አለውና ያንን እንድታስቢ ነው በዚህ አጋጣሚ መንገር የምፈልገው። ፈጣሪ ፈቅዶ ለሀገርሽ በቅተሽ ልጅሽንም በዓይነ ስጋ እንድታይ እመኛለሁን። እስከዛው ድረስ ግን በጣም በመልካምነት ነው እየኖርሽ ያለሽው እና ይህንን መልካምነት እግዚአብሔር ጸጋውን ያብዛልሽ። ለልጅሽ በህይወት መቆየትሽ ትልቅ ዋጋ አለው። በድጋሚ ማሳሰብ እወዳለሁ። ስለዚህ እችኛዋም ልጅሽ የተለየ የአእምሮ ጭንቀት ውስጥ እንዳትገባ ያንቺ መጠንከር ያንቺ ጠንካራ መሆን ትልቅ ዋጋ አለው እና እሷን ልታጠነክሪያት ይገባል። አንቺ ጠንክረሽ የእሷን ፍሬ ማየት ደግሞ ያስፈልጋል እና ይሄንን ነው የምልሽ። ለታሪክሽን ለማካፈል ወደሽ ግን በእኛ ሚዲያ ስለቀረብሽ እጅግ አድርገን እናመሰግናለን። በርካቶች ከአንቺ ታሪክ ትልቅ ትምህርት ይወስዳሉ ብዬ አስባለሁ። እጅግ አድርገን እናመሰግናለን።
እውነት እኔም አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ። በእውነት ተባረኩ።
በጣም እናመሰግናለን ባለታሪካችን። ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን እንግዲህ ከባለታሪካችን ጋር ያደረግነው ቆይታ ይሄን ይመስል ነበረ። በወላጆች ግጭት ውስጥ ልጆች ከፍተኛ የስነ ልቦና ቀውስ ውስጥ ይገባሉ። እነዚህ የስነ ልቦና ቀውሶች ደግሞ አንዳንድ ጊዜ አለፍ ሲሉ ራስን እስከ ማጥፋት አሁን በባለታሪካችን ታሪክ ውስጥ እንደሰማነው አለእድሜያቸው ህይወታቸውን እስከ መቅጨት ድረስ ይደርሳሉ። በተለይም ደግሞ በዚህ ዘመን ያሉ ልጆች የአስተውሎት መጠናቸው እጅግ ከፍተኛ ነው፣ ፍጥነት አላቸው። ብዙ ነገሮችን እንደ ልጅ ሸውደናቸው ልናልፍ የምንችልባት አጋጣሚዎች የሉም እና መጠንቀቅ ለነሱ አይምሮ ከመቼውም ጊዜ በላይ መጠንቀቅ ያስፈልጋል። በትዳር ውስጥ የልጆች ሚና እጅግ ከፍተኛ ነው ስትል ባለታሪካችን በዛሬው ዕለት ያካፈለችንን ታሪክ እንዲህ አድርገን ወደ እናንተ አድርሰናል። አብሮነታችሁን ከኛ ጋር አድርጋችሁ ጉዳያችንን ጉዳያችሁ አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሚልኪያስ ጌታቸው ነበርኩኝ። በሌሎች የዮሃ ሚዲያ ዝግጅቶች ዳግም ወደ እናንተ መድረሳችንን እንቀጥላለን። የዛሬም በዚህ ያበቃል። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።